ወንድም ከወንድሙ በሀብት ክፍፍል በሚካሰስበት ሀብታቸው ለድሃ የሚሰጡ፣ እናት ለልጇ ልጅ አይደለችም ብላ በምትከድበት የሌላ ሰው ልጅ ሰብስበው የሚያሳድጉ፣ ልጅ አባቱ በአሰቃቂ ሁኔታ ሲያንገላታ የማን ወላጅ አባት አባቴ ነው ብለው የሚንከባከቡ፣ በብሔር ተደብቆ ከብሔራቸው ውጪ የሆነ ሰው በሚያንቋሽሹ፣ ብሔር ሳይለዩ ለችግሩ የሚደርሱ፣ በሃይማኖት ምንነት ሽፋን የማይመሳሰላቸው የሌላ ሃይማኖት ተከታይ በሚያንቋሽሹ፣ ሃይማኖት፣ ዘር፣ ሁኔታ ሳይለዩ የሚያገለግሉ፣ በዚህ መሀል የመልካምነት ስራ የሚሰሩ ሰዎች ምንኛ የታደሉ ናቸው። መልካምነት ከራስ በላይ ነው። መልካምነት በሰው ልጅ ያለው ገጽታ እጅጉ ተፈላጊ የስብዕና መጠቀሚያም ነው። አለፍ ሲልም በቤተ እምነት ውስጥ እንደ የእምነቱ መልካም ስራ አድርግ፣ መልካም በመስራት የምታመልከው አካል ዋጋ ይከፍልሃል፣ ትጸድቃለህ በሚል ሀረጋትና አረፍተ ነገሮች ይገለጻል። መልካምነት መገለጫ በጣም ብዙ በርካታ ቁም ነገሮች በውስጡ አጭቆ ይዟል። የመልካምነት ባህሪ በእያንዳንዱ ለመግለጽ ሳይሆን እንዲሁ ትንሹ ነገር ለማለት ያህል ነው። መልካምነት በሕይወት ጉዞ ላይ ሕሊናቸው ያዘጋጁና በሰጣቸው ጸጋ መልካምነት ባህሪ የተላበሱ የተጠቀሙ ብዙ ሰዎች ናቸው ነበሩ፣ አሁንም ያሉ፣ ይቀጥላል። መልካምነት ጽንሰ ሐሳብ ሲሆን ሲወለድ ደግሞ የተግባር ትግል ነው። በትግል ደግሞ መስዋዕትነትን ያስከትላል። መስዋዕትነት ለመክፈል ዝግጁ የሆነ የመልካምነት ባህሪ የተላበሱ ሰዎች ጊዜን፣ ሀብትን፣ ቤተሰብ ማጣትን፣ ያደጉበት አካባቢ ጥሎ መሰደድን ወይም መልቀቅን ያስከትላል። ይህም እነሱ ይረዱታል። ምክንያቱም መልካምነት በውስጣቸው ነግሷልና። ሌላ የመልካምነት መንገድ ጾታ፣ ብሔር፣ ሃይማኖት፣ አህጉር አይለይም። መልካምነት መስዋዕት የሚያስከፍለው በእንዲሁ አይነት ሲሆን ራስ ወዳድነትን ባለበት፣ ግለኝነትን በተጠናወተበት፣ ብሔርተኝነትን በነገሰበት፣ የኔነትን በተስፋፋበት አንተ መልካም ነህና በዚህ ውስጥ የለህምና ስለዚህ ትጎዳለህ፣ ትገለላለህ፣ ትታማለህ እና መስዋዕትነት እንዴት ያስከፍላል ለሚለው ጥያቄ መልስ የሚሆነው ወንድም ከወንድሙ በጋራ ሀብት ክፍፍል በሚካሰስበት ሀብት ለድሃ ትሰጣለህ። እናት ለልጇ አይደለችም ብላ በምትክድበት ጊዜ አንተ ግን የማንንም ልጅ ሰብስበህ ታሳድጋለህ። ልጅ አባቱ በአሰቃቂ ሁኔታ ሲያንገላታ አንተ ግን የማንንም ወላጅ አባቴ ነህ ብለህ ትንከባከባለህ። ስለዚህ የመልካምነት ስራ ለተደራጀ እንጂ ለማንንም የማይረዳ ሰው በብሔር እንደተደበቀ ሰው በሃይማኖት ምንነት ሽፋን ለሚጠቀም ዜጋ ለራሱና ለራሱ ብቻ ስለሚኖር የመልካምነት ስራ የሚሰሩ ሰዎች መስዋዕትነትን የሚያስከፍለው። የመልካምነት ባህሪ በዚሁ ትንሽ ካልኩኝ ለዛሬ ይዤላችሁ የቀረብኩት በተጠቀሰው የመልካምነት ባህሪ ያሳየ በህይወት ጉዞው ላይ ከባድ ሁኔታ ላይ ያለ ከራሴ ያንተ የህይወት ደስታ ይሻላል እናም በጣም ደስ ይበልህ ብሎ በተናገረውና ንግግሩ ወደ ተግባር በለወጠው ወጣት አካል ጉዳተኛ ነው። የህይወት ጉዞ የሚዲያ ቻናል የዘውትር ተግባሩ ምሳሌ የሆኑትን አካል ጉዳተኞችን ታሪክና ስራዎቻቸው በማቅረብ ላይ ነው። ለዛሬም ይህን ይዤ ቀርቤያለሁ። ወደ ዝግጅቱ። የመልካምነት ስራ ከራስ በላይ። ስሙ ብሪኮን ቫጋን፣ አህጉሩ በአውሮፓ ሀገር ደግሞ በእንግሊዝ ሀገሩ ነው። ይህንን ህፃን ሲወለድ ጀምሮ ባጋጠመው የአካል ጉዳት ምክንያት እንደ እድሜ እኩዮቹ መጫወት፣ እንደ ልጅ ሙባረቅ መዝለልና መሮጥ የማይችል እግሮቹ የዛለበት ታዳጊ ህፃን ነበር። የታዳጊ ህፃን ቤተሰቦች የልጃቸው ችግር እንዲሁ ዝም ብለው አልተቀመጡም። ይልቁንም ችግሩ ለመፍታት የተለያየ ሕክምናዎች ሞክረው አልተሳካላቸውም። ሳይሳካላቸውም ሲቀር ግን በመጨረሻ እንደ ነገር ሰሙ ልጃቸው ቆሞ መራመድ እንደሚችል፣ ግን እዛው ሀገር እንግሊዝ ሳይሆን ሁሉ በሚመኛት አሜሪካ ውስጥ በሚገኝ አንድ ሆስፒታል ነው። የታዳጊ ህፃን ቤተሰቦች ለዚህ ሕክምና ልጃቸው ቆሞ ለሚሄድበት 60 ሺህ ፓውንድ ያስፈልጋቸዋል።
እናም ታዳጊ በእግሩ ቆሞ እንዲሄድ ገንዘብ ማሰባሰብ ጀመሩ። ብዙ ደጋግ ልብ ያላቸው የቅንነት ስራ የሚሰሩ ሰዎች ይህንን ዘመቻ ተቀላቅለው የቻሉትን ያህል ገንዘብ አዋጥተው 40,000 ፓውንድ የሚሆን ተገኘ። ግን አሁን የሚያስፈልገው ገንዘብ ለመሙላት 20,000 ፓውንድ ይቀራል። ከዚህ በኋላ ነው የመልካምነት ባህሪ ከራስ በላይ ነው የሚያስብል ስራ የሚጀምረው። ስሙ ዳን ብላክ ይባላል። ገና የ27 ዓመት ወጣት ነው። ዳን እስከ 22 ዓመት ድረስ እንደ ሌሎቹ ሰዎች ሙሉ ጠንካራ፣ ባለሙሉ ጤንነት፣ እንደ ሕፃናት ቦርቆ ተጫውቶ ሩጦ ያደገ ነበረ። ሆኖም አካል ጉዳት የሚከሰትበት አይታወቅምና ከዕለታት በአንድ ቀን በደረሰበት አካል ጉዳት አካል ጉዳተኛ ሆነ። ስለዚህ ዳን ብላክ ከተለመደው ዕለት አንዷን ቀን ለሱ ጥሩ አልነበረችምና ብስክሌቱ እየጋለበ በሚሄድበት ወቅት ከፍተኛ አደጋ አጋጥሞት ሁለት እግሮቹ ሙሉ በሙሉ መሄድ አቁመው ዊልቸር ላይ ተቀመጠ። ባልታሰበ አደጋ ዊልቸር ላይ የተቀመጠው ዳን በሕክምና ዳግም ሊራመድ እንደሚችል ስለተነገረው ለዚህም የሆነው በየጊዜው ገንዘብ እያጠራቀመ ያስቀምጥ ነበር እና ላለፉት 5 ዓመታት ከሚያገኘው እየቆጠበ 22,000 ፓውንድ ደርሶለታል፣ አስቀምጧል። እንግዲህ ዳን በዚህ ሁኔታ እያለ ነበር ስለ 5 ዓመት ታዳጊ ብሪኮን ቫጋን የሰማው። ዳን ብላክ በዚህ አጋጣሚ ምክንያት መራመድ ላለመቻል ማለት ምን ማለት እንደሆነ ያውቋል። አካል ጉዳትም ከምንም በላይ ችግር እንዳለው አውቋልና ይህን እንደሰማ ለራሱ ሕክምና ካጠራቀመው ገንዘብ ላይ 1,000 ፓውንድ አንስቶ ለታዳጊ እንዲሰጥለት ላከ። ግን ምንድን ነው ይሄ ይበቃል ብሎ አሰበ ዳን ብላክ። ይህንን ካደረገ በኋላ ሕሊናው እረፍት ነሳው። እናም ለዚሁ ከተወለደ ጀምሮ በእግር መራመድ ለተነሳው ታዳጊ የተሻለ ነገር እንደሚፈልግ ገልጾ የልጅ ወላጆች ካገኘ በኋላ የብስክሌት አደጋ አጋጥሞኝ ዊልቸር ላይ ከመቀመጤ በፊት በነበረ 22 ዓመታት እንደፈለግኩ እራመድ ነበረ። የሕፃንነት ጊዜም ተጫውቼና ቦርቄ ነው ያደግኩት። ሆኖም ይህንን ታዳጊ ለሰከንድ እንኳን ተራምዶ አያውቅም። ስለዚህ እንደገና ቆሞ ለመሄድ ላለፉት 5 ዓመታት ቤተሰቦቹና እናቱ እየጠየቀ እንዴት ነው የምራመደው፣ ለምንድን ነው የማራመደው ብሎ ሲያስጨንቅ የነበረው 20,000 ፓውንድ በሙሉ ለዚህ ታዳጊ መስጠት እፈልጋለሁ በማለት ተናግሮ ለታዳጊው ለራሱ ያጠራቀመው ገንዘብ ሰጣቸው። ባልታሰበ ሁኔታ የጎደለው ገንዘብ በሙሉ ያገኙት የባርኮ ቤተሰቦች ልጃቸው ይዘው ለሕክምና ወደ አሜሪካን ተጓዙ። ያ ልጅ ብሪኮን ቫጎን እንደ ሌሎቹ ልጆች በእግር መሄድ የማልችልበት ለምንድን ነው ብሎ ሲናገር የነበረው በተደረገለት ከፍተኛ ሕክምና የባለሙያዎች ርብርብ በእግሩ ቆሞ መሄድ ጀመረ። ቆሞ ከመሄዱም በላይ ሆኖ በሚማርበት ትምህርት ቤት በሚደረገው የስፖርት ቀን በሩጫ ተወዳድሮ ማሸነፍም ችለዋል። ሰዎች አንጨብጭበውለታል። የዓለም ጋዜጦች ተናግረውለታል። ይህ ዜና እንደተሰማ ራሱ በአደጋ ምክንያት አካል ጉዳት ደርሶበት ዊልቸር ላይ ተቀምጦ ከኔ ይልቅ ይህ ታዳጊ ደስ ይበለው በእግሩ መሄድ አለበት የሚል የደግነትና የመልካምነት ጥግ ያሳየው ዳን ብላክ የደግነቱ መልካም ስራዎች ሰፊ ሽፋን በሚዲያዎች ርዕሱ ሆነ። በብሪታንያ ደግሞ የመልካምነት ቀን ልቦና ላላቸው መልካም ሰዎች በየዓመቱ በሚሰጠው ሽልማት አሸናፊ ሆኖ አሸነፈ። ሽልማቱም ተሰጠው። የሽልማት አሸናፊ ሆነ። ደግነት፣ መልካምነት እንዲህ ነው። በዚህ ብቻ አላበቃም። ራሱ ደግ ዳን ብላክ ከተወሰነ ጊዜ በኋላም ይህ ከራሱ አስበልጦ መልካም ነገር ላደረገውና ደስ ስላሰኘው ሕፃን ዳግም ወደ ጤንነቱ እንዲመለስ እሱም በበኩሉ ደጋግ ሰዎች አገኘና በተደጋጋሚ ድጋፍ ተደርጎለት እንደ ታዳጊ መራመድ ቻለ። እንግዲህ ከዚህ በላይ መልካምነት ምን አለ? መልካም ማሰብ የህሊና እረፍት ይሰጣልና መልካም እናስብ። ከሩቅ ተንኮል መራመድ የቅርብ ቅንነት ይበልጣልና በቅርባችን ያለው ቅንነትን እናስብ። ቅንነት ተንኮል የለውምና። መልካም ሳምንት፣ ቸር እንሰንብት።